የፋብሪካው ዋና ዋና ህንፃዎች ማለትም የብስኩት ፋብሪካ ህንፃ፣ የፓስታ ፋብሪካ ህንፃ እንደዚሁም የጽህፈት ቤት ህንፃ ግንባታ ስራው የተገባደው የማጠናቀቂያ ስራ ብቻ በቀረበትና ከፊል የብስኩት መሳሪያ ከጣሊያን ሀገር ተጓጉዞ ፕሮጀክቱ site በደረሰበት ላይ ቫሳሪ ግሎባል ግሩፕ የተሰኘ የእንግሊዝ ኩባንያ በኩባንያችን ኢንቨስት ለማድረግ በመፈለጉና እኛም በዚሁ በመስማማታችን ዝርዝር ጥናቶችና ድርድሮች ተከናውነው በአውሮፓ አቆጣጠር September 2013 ላይ ወደ ኩባንያችን እንዲቀላቀል ተደርጓል። በዚህ ሂደትም የኩባንያው አወቃቀር ከግል ኩባንያነት ወደ አክሲዮን ማህበር እንዲቀየር ተደርጎ የዛሬውን ስያሜ ሊይዝ በቅቷል። ቫሳሪ ግሎባል ወደ ሀዱክስ ከተቀላቀለ በኋላ ፕሮጀክቱን ስለሚመራበት ሁኔታ በተደረሰበት ስምምነት መሰረት የኩባንያው አንዱና ዋና ባለ አክሲዮን የሆነው አህዱ ኃላፊነቱ የተወሰነ ኩባንያ ፕሮጀክቱን ሲመራ በቆየው መልኩ የማስፈጸም ኃላፊነትን እንዲወስድ ተወሰነ። በዚህም መሰረት አህዱ ኃላፊነቱ የተወሰነ የግል ኩባንያ በርካታ ውጣ ወረዶችን አልፎ የፕሮጀክት ግንባታውን በማጠናቀቅ እነሆ ዛሬ ለምረቃ እንዲበቃ አድርጓል። ኩባንያው ወደ ፕሮጀክት ግንባታ ሲገባ በሊዝ ከወሰደው 42,000 ካሬ ሜትር ቦታ በተጨማሪም ለማስፋፊያ ያስፈለገውን ተጨማሪ 36,000 ካሬ ሜትር ቦታ እንደ አውሮፓ አቆጣጠር በ September 2014 የተሰጠው በመሆኑ በአሁኑ ወቅት የኩባንያው አጠቃላይ ይዞታ 78,000 ካሬ ሜትር ሆኗል። በብስኩት ፋብሪካ ህንፃ ውስጥ በቀን 500 ኩንታል ብስኩት የማምረት አቅም ያለው ፋብሪካ ተተክሎ ስራ የጀመረ ሲሆን ህንፃው ሌሎች አምስት ተመሳሳይ የማምረት አቅም ያላቸው ተጨማሪ የማምረቻ መስመሮችን መትከል የሚያስችል ነው። የፓስታ ፋብሪካው እያንዳንዱ በቀን 900 ኩንታል ፓስታ የማምረት አቅም ያላቸው አራት የማምረቻ መስመሮችን መያዝ የሚችል ነው። ለሁለቱ ፋብሪካዎች ፍጆታ የሚሆን በቀን ከ6500 ኩንታል በላይ ማምረት የሚችል የዱቄት ፋብሪካ መገንባት ሌላው እቅዳችንና ዓላማችን ነው። የምናመርተው ምርት ለዓለም አቀፍ ገበያ ተወዳዳሪ እንዲሆን የረቀቀ ቴክኖሎጂ የታከለበት በመሆኑ ከኤክስፖርት ገቢ የሚገኘው ጥቅም በትክክለኛው አቅጣጫ ላይ መሆናችንን ያረጋግጣል። ይህን ፕሮጀክት ለማጠናቀቅ የ3 ዓመት ጊዜ የፈጀ ሲሆን እስካሁን ድረስ ከ36 ሚሊዮን ዶላር ወይም ከ800 ሚሊዮን ብር በላይ ወጪ ወጥቶበታል። የፕሮጀክቱ ፋይናንስ ምንጭ የኩባንያው ባለአክሲዮኖችና ዳሽን ባንክ ሲሆን የኢንቨስትመንት ዋና ድርሻ የሚወስዱት ባለአክሲዮኖቹ ናቸው። ፕሮጀክቱ በአሁኑ ወቅት ለ600 ሰራተኞች የስራ ዕድል ፈጥሯል። የፋብሪካው 80% ግብአት የሚገኘው ከሀገር ውስጥ አምራቾች ነው። ኩባንያችን ማህበራዊ ኃላፊነቱን የመወጣቱን ተግባር ካሁኑ የጀመረ ሲሆን በዚህም ከፕሮጀክት ግንባታ በተጓዳኝ ለአካባቢያችን አርሶ አደሮች ከብት ማጠጫና ለመስኖ አገልግሎት የሚሆን 22 ሚሊዮን ኪዩቢክ ሊትር የውሃ ማጠራቀሚያ በመገንባት በዛሬው ዕለት በክቡር የኦሮሚያ ክልላዊ ፕሬዝዳንት አስመርቆ አስረክቧል። የረጅም ጊዜ ራዕይ አጠናቀን በዛሬው ዕለት የመጀመሪያውን የብስኩት ፋብሪካ ለማስመረቅ የበቃ ነው። መንግስት የግል ዘርፉን ኢንቨስትመንት ለማበረታታት ያወጣቸው ፖሊሲዎችና ስትራቴጂዎች ምቹ ሁኔታዎች ስለፈጠሩልንና በፌዴራል መንግስት የተለያዩ መስሪያ ቤቶች፣ በኦሮሚያ ክልላዊ መንግስትና በቢሾፍቱ ከተማ አስተዳደር ከፍተኛ ድጋፍና የቅርብ ክትትል የተደረገልን በመሆኑ ነው።
Today's opening is merely the first milestone in a project that we intend to work together with Ato Solomon and his team for many years. We will aim to increase our biscuit range and add further food products, including pasta, which will be produced in the building that you're currently situated in. Together with Ato Solomon and his team, it's our intention to bring high quality products, initially biscuits and other food products, including pasta, At affordable prices to the people of Ethiopia. Our primary aim is to provide high quality products, affordable prices, and to substitute imports.
ልማታዊ መንግስታችን በሀገራችን ለጀመርነው የህዳሴ ጉዞ የባለሀብቱ ድርሻ የላቀ ሚና እንዳለው ቀድሞውኑ የተረዳው መንግስታችን ለግሉ ክፍለ ኢኮኖሚ የሰጠው ትኩረት በከተማችን መዋዕለ ንዋያቸውን ካፈሰሱና ከተማችን በልዩ ፍጥነት እያደጉ ካሉት የሀገራችን ተርታ እንድትሰለፍ ካደረጉት 484 የሚሆኑ ባለሀብቶች እና በተለይም በማኑፋክቸሪንግ ዘርፍ ግንባር ቀደም ከሆኑት የከተማችን ባለሀብቶች አንዱ የሆነው የሃዱክስ የምግብ ውጤቶች አክሲዮን ማህበር ባላቸው ውጤታማ ተግባር በዚህ ዓመት በክልል ደረጃ ተሸላሚ ከሆኑት ባለሀብቶች ከከተማችን የመጀመሪያውን ሽልማት ከክቡር የክልላችን ፕሬዝዳንት ከአቶ ሙክታር ከድር እጅ ተቀብለዋል። በዚህ አጋጣሚ የታዘብናቸው ጉዳዮች ኩባንያው የተሰጠውን መሬት በአግባቡ ለግንባታ ተጠቀመበት መሆኑን፣ የፋብሪካው ህንፃ ስራ በከፍተኛ ጥራት የተገነባና ለሰራተኞች በቂ መጸዳጃ፣ መመገቢያ፣ ሌሎችም አገልግሎቶች ያካተተ መሆኑን፣ ይህ ፋብሪካ ወደፊት በየደረጃው ባለው የገበያ ለመወዳደርም አቅም የሚፈጥርለት መሆኑን እና ኩባንያው በባለአክሲዮኖች በአጭር ጊዜ ውስጥ ትርፍ ይልቅ ዘላቂ የሆነ የኩባንያ ግንባታ ትኩረት በመስጠት በተመረጡ የግንባታ እቃዎች የሚሰሩ መሆኑን መገንዘብ ችለናል።
Vasari has significant experience in both developed and emerging markets, with a strong heritage spanning over 30 years and throughout the African continent. Ethiopia is now seen as a core market for Vasari. The Ahadux project goes very much with the grain of the government of Ethiopia's desire to add value to agricultural production through the establishment of new processing methods and establishments. It will contribute to import substitution and meeting export targets, as well as creating large numbers of jobs and transferring technology. The economic potential of this country is enormous if the business environment is right, and we will continue to work with the Ethiopian government bilaterally and through the European Union to try to ensure win-win conditions that benefit everyone.
የፋብሪካው ባለቤቶች ምኞታችሁ ሰምሮ ጥረታችሁ ፍሬ አፍርቶ ፋብሪካችሁ ወደ ምርት ለተሸጋገረበት ለዚህ ልዩ ቀን በመብቃታችሁ እንኳን ደስ አላችሁ። ይህ ፋብሪካ የተመረቀው ክልላችንን ጨምሮ በመላ በአገራችን በሁሉም የልማት ኃይሎች የጋራ ተሳትፎ እየተካሄደ ያለው የአገር ግንባታ ሁለንተናዊ እንቅስቃሴ ይበልጥ እየተጠናከረና አመርቂ የልማትና የዲሞክራሲ ፍሬ እያፈራ ወደ ወሳኝ ምዕራፍ መሸጋገር በጀመረበት ታሪካዊ ወቅት ላይ ነው። ከዚህ አንጻር በመጀመሪያው የ5 ዓመት የእድገትና የትራንስፎርሜሽን እቅድ በኢንዱስትሪ ልማት አቅጣጫ መንግስት ያስቀመጣቸው ግቦች ለማሳካት ሰፊ ርብርብ እየተደረገ ባለበትና የልማታዊ ባለሀብቶች የልማት ተሳትፎ እያደገ በመጣበት በዚህ ልዩ ወቅት ላይ ይህ አዲስና ዘመናዊ ፋብሪካ ተገንብቶ ለምረቃ መብቃቱ በህዳሴው ጎዳና የጀመርነው የሀገር ግንባታ የጋራ ጥረታችን በውጤት እየታጀበ መቀጠሉን የሚያሳይ አንድ ተጨማሪ መገለጫ በመሆኑ ልዩ ግምት ሰጥተን የምንመለከተው ነው። አንድ ዘመናዊ የማምረቻ ፋብሪካ በአንድ አካባቢ መገንባት መቻል ለአካባቢው ልማትና ለሕዝቡ ልማታዊ መነቃቃት ያለው ትርጉም ከፍተኛ ነው። የዚህ ፋብሪካ ጠቀሜታና አገልግሎትም ለባለ ሀብቶቹ ብቻ ሳይሆን ለመላው የዚህ አካባቢ ነዋሪና በአጠቃላይም ለክልላችንና ለሀገራችን ጭምር ነው። ከሁሉ በላይ ይህ ፋብሪካ በሀገራችን የኢንዱስትሪ ልማት አቅጣጫ ልዩ ትኩረት ከሚሰጣቸው መስኮች አንዱ በሆነው የ agro processing ዘርፍ ላይ የተሰማራ እንደመሆኑ ጠቀሜታው እጅግ የላቀ ነው።
የአዱክስ ፉድ ፕሮዳክትስ አክሲዮን ማህበር የቦርድ አባላት፣ የአክሲዮን ባለቤቶች፣ የፕሮጀክቱ ማኔጅመንት አካላት፣ የቢሾፍቱ ከተማና የአካባቢው ማህበረሰብ፣ ጉዳዩ የሚመለከታቸው የክልልና የፌዴራል መንግስታት ባለድርሻ አካላት ይህንን ዘመናዊ የምግብ ማቀነባበሪያ ፋብሪካ እውን ለማድረግ ያደረጋችሁት የተቀናጀ ጥረት ለፍሬ በመብቃቱና ይህ ግዙፍ ፋብሪካ ለምረቃ በመብቃቱ ሁላችሁንም እንኳን ደስ አላችሁ ለማለት እወዳለሁ። በዚህ የኢንዱስትሪ እድገት ውስጥ የምግብና የመጠጥ ሴክተር እድገት ከፍተኛውን ድርሻ የሚይዝ ሲሆን፣ መንግስት ለዚህ ሴክተር በተለይም ከግብርና ጋር ቀጥተኛ ተመጋጋቢነት ላለው የ agro processing ዘርፍ ከፍተኛ ትኩረት በመስጠት እድገቱን ለማፋጠን የሚያስችሉ የተለያዩ እርምጃዎችን ወስዷል። ወደፊትም አጠናክሮ በመውሰድ ስራውን ይቀጥላል። ከነዚህ ጥረቶች መካከል የኢንዱስትሪ ዞኖችን መከለልና ማልማት፣ የመንገድ፣ የኤሌክትሪክ፣ የውሃና የቴሌኮም መሰረተ ልማቶችን መዘርጋት፣ የማምረቻ መሳሪያዎችና ሌሎችም እቃዎች ከቀረጥ ነፃ እንዲገቡ መፍቀድ፣ የግብርና የታክስ እፎይታ ጊዜ መስጠት እንዲሁም ሌሎች የወጪ ቀጥተኛ ኢንቨስትመንት ማበረታቻዎች ይገኙበታል። የመንግስታችን ፖሊሲ የነፃ ገበያን ጽንሰ ሀሳብ የሚያራምድ በመሆኑ የግል ባለሀብቱ ኢኮኖሚውን የማንቀሳቀስ ግንባር ቀደም ሚና እንዲኖረው የተለያዩ የፖሊሲና ሌሎች ድጋፎችን በመስጠት ላይ መንግስታችን ይገኛል። ከዚህም በተጨማሪ የግል ተቋማት የፋይናንስ አቅማቸውንና የንግድ አመራር እውቀታቸውን እንዲሁም ክህሎታቸውን እንዲያዳብሩና የቴክኖሎጂ ሽግግር እንዲፈጥሩ የሚያግዙ ከውጭ ኩባንያዎች ጋር ሊሰሩ የሚያስችሏቸውን አመቺ ፖሊሲዎች ቀይሶ ስራ ላይ አውሏል። ይህ ዘመናዊ የምግብ ማቀነባበሪያ ፋብሪካም በሀገር ውስጥ እና በውጭ ሀገር ባለሀብቶች የተገነባ እንደመሆኑ ከላይ የተጠቀሱት የመንግስት ድጋፎች ዋና ተጠቃሚ እንደሚሆን እሙን ነው። የተከተልነው የፖሊሲ አማራጭ ሀገራችንን ከኋላ ቀርነትና ከከፉ ድህነት በማላቀቅ ፈጣን የኢኮኖሚ እድገት እንድታስመዘግብ፣ የተረጋጋችና ሰላማዊ ሀገር እንድትሆንና የቱሪዝም ፍሰታችን እንዲጨምር እንዲሁም የውጭ ባለሀብቶች በሀገራችን መዋዕለ ንዋያቸውን እንዲያፈሱ አስችሏል። የዚህ ፋብሪካ በዚህ ደረጃ መገንባትና ለምረቃ መብቃትም የመንግስታችን ፖሊሲዎች ለኢንቨስትመንት አመቺ ሁኔታዎችን መፍጠራቸውን ለመገንዘብ የሚያስችለን አንድ ማሳያ ነው።